የጤና መድን ተጠቃሚ መሆን ጉልህ ሚና እንዳለው በከላላ ወረዳ የጤና መድን አባል የሆኑ የህብረተሰብ ክፍሎች ተናገሩ። የጤና መድን አባል በመሆን ከተለያዩ ወጪዎችና እንግልት የታደጉ መሆናቸውን አንዳንድ አባሎች ይናገራሉ። ከአባሎች መካከል ወጣት አበበ ሙሄ ስለ ጤና መድህን ጠቀሜታ ከደረሰበት የጤና ችግር በመነሳት ሰፊ ማብራሪያ ሰጥቷል። ወጣት አበበ በእግሩ ላይ በደረሰበት ጉዳት ከ2009 እስከ 2011 ዓ.ም ከ75 ሺህ ብር በላይ ወጪ ሆኖለት መታከሙን ገልጿል። የጤና መድህን አባል ባይሆን ኖሮ መታከምና መዳን እንደማይችል በመግለጽ ስለ ጠቀሜታው ዘርዝሮ እንደማይጨርስ ተናግሯል። ስለ ጤና መድህን አገልግሎትና ጠቀሜታ ከወረዳ እስከ ቀበሌ ያሉ የጤና ባለሙያዎች ግንዛቤ በፈጠሩን ልክ እኔም በተግባር ጭምር ምስክርነት እሰጣለሁ ሲልም አክሎ ገልጿል።
ስሜ አበበ ሙሄ እባላለሁ። እኔ ስሜ አበበ ሙሄ እባላለሁ። በከላላ ወረዳ ልዩ ቦታ ሻፊ 09 ቀበሌ ነዋሪ ሲሆን እድሜ 25 ነው። የትምህርት ደረጃ ደግሞ 10ኛ ክፍል ትምህርት አጠናቅቄ ያለሁኝ። ከዛን ትምህርቴን በጨረስኩ ሰዓት የግል ስራን መርጬ በግል ስራ የተሰማራሁ እያለ በ2001 ላይ ትምህርት ከጨረስኩ በኋላ ወደ አዲስ አበባ ሄድኩኝ። በግል ስራ እየሰራሁ እያለ በሰው ቤት ምናምን ነገር ከዛም መጨረሻ ላይ ሰው ቤት ከሰራሁ በኋላ በ2005 ላይ ተመለስኩና ወደ ደሴ ከተማ በምትባል ሀገራችን እዛ እየሰራሁ እያለ የስኳር በሽታ የሚባል እሱ ነገር በሕክምና ስመረመር እሱ ተገኘብኝ። ክትትል እያደረኩ እየቆየሁ እያለ 2007 ላይ በደሴ ምግብ ቤት ምናምን ነገር ከፍቼ እየሰራሁ እያለ ከዛ ያው በግል ነበር የምታከመው በዛ ሰዓት። ነገር ግን የጤና መድህን እንደመጣ ሁሉ አውቃለሁኝ። ነገር ግን ስለ ጥቅምና ጉዳቱ ባላወቅኩ ሰዓት ዝም ብዬ በግል የከፈልኩ ነበር እንትን የምለው የምታከመው ማለት ነው። ከዛን መጨረሻ ላይ በተቀበሌ እስከ ወረዳ ባሉ ባለሙያዎች ይህንን አስፈላጊነቱና ጠቀሜታውን ባወኩ ሰዓት በ2008 ላይ የጤና መድህን አባል ሆንኩኝ። 240 ብር ይህን ከፍዬ አባል ሆንኩኝ። አባልነቱን እየተጠቀምኩ እያለ አመት ሙሉ ያው ደህና ነበርኩኝ። ነገር ግን 2009 ላይ በዛ በምሰራበት ምግብ ቤት ላይ በአጋጣሚ ሚስማር እግሬን ወጋኝ። በዛ ሰዓት ሕክምና ገባሁኝ። ሕክምናውን በዛ በጤና መድህን እየተከታተልኩ እያለ እግሬ መጀመሪያ ኦፕሬሽን ሆነ። ቀኝ እግሬ ማለት ነው። ቀኝ እግሬን በደረሰብኝ ድንገተኛ ህመም ምክንያት በሚሰሩ በወጋኝ ምክንያት በዛ ላይ ሕክምና ስወስድ በዛ በጤና መድህን ቀጣይ አሁንም የማይሻል ሲሆን አሁንም ደግሞ ቀጣይ አሁንም ደግሞ ያው ሕክምና ደግሞ በባለሙያው ደግሞ እንትን ስል ደግሞ ቁስለቱ ያው ያልዳነ በመሆኑ አሁን ሁለተኛ ኦፕሬሽን ሆንኩኝ። አሁንም ሲረጋገጥ እንደገና ያው በላ እንትን ሲረጋገጥ አሁንም በራጅ ሲረጋገጥ አሁንም ቁስለቱ ያልዳነ በመሆኑ ሶስተኛ ኦፕሬሽን ሆንኩኝ። ነው ሚስማር በወጋኝ ሰዓት ሆስፒታል ላይ ሄድኩኝ። ደሴ ሆስፒታል ማለት ነው። እዛ በሄድኩ ሰዓት ጋንግሪን እንደሆነ ዶክተሮች አረጋገጡ። ከዛን ያለው አማራጭ ምንድን ነው? ያው እንትን ነው በቃ መቆረጥ ነው። እና አማከሩኝ፣ እኔም ወደድኩኝ። ያው መቆረጡን ከተቆረጠ በኋላ አሁንም መልሶ ደግሞ ያው አልዳነም። በቃ የመጀመሪያው ቆረጣ 2011 ላይ ማለት 2009 ላይ እንትን ያው እንዲቆረጥ ዶክተር አዘዘ። ከዛን ደግሞ ከ15 ጊዜ ከ15 ቀን ቆይታ በኋላ ደግሞ አሁንም ደግሞ ዶክተሩን አሁንም በክትትል ላይ ነው እዛ ያለሁት። ያው አለመዳኑ አሁንም እንትን ሲረጋገጥ አሁንም መልሶ ደግሞ እንዲቆረጥ ደግሞ ከዛው በዛ ወር ላይ በግንቦት 12 መጀመሪያ ቆረጠ። ከሁለተኛው ከ15 ቀን በኋላ ደግሞ አሁንም ደግሞ እንዲቆረጥ ደግሞ ያው መልሶ ዶክተር አዘዘ። እኔም ፈቃደኛ ህይወቴን ለማስረፍ ፈቃደኛ ሆንኩኝ። ይሄ እንደገና መልሶ ደግሞ ያው ተሰራሁኝ። ያው ይሄ ዶክተር እንትን በዶክተሮች እንትን አልኩኝ፣ ዳንኩኝ። ምክር ተቀብዬ እና አገልግሎታቸውን ተጠቅሜ ዳንኩ ማለት ነው። እና ከዛ መድህን አባል ተጠቃሚ በመሆንኩ ነው ይሄን የሚዳንኩት። ነገር ግን እኔ አሁን ይህን የጤና መድህን አባል ከዛን ቀን ጀምሬ ራሱ ላላወቁት እያሳወቅኩኝ በዚህም ወረዳ ራሱ መጥቼ ከወረዳዬ እስከ ቀበሌ ያሉትን ህዝቦችን እያስተማርኩኝ ራሱ እስካሁን ድረስ ቆይቻለሁ ማለት ነው። ስለዚህ አሁን ማንኛውም ሰው የጤነኛ አሁን በዛን ሰዓት የጤና መድህን ተጠቃሚ ባልሆን ኑሮ እንኳን እኔ ቀርቶ ቤተሰቦች ቀርቶ የለም የወረዳው ህዝብ ቢያዋጣልኝ ራሱ ህይወቴን የማስረፉ እድል ራሱ አይኖረኝም ማለት ነው። እኔ የጠቀመኝና ያተረፈኝ ምንድን ነው? የጤና መድህን ተጠቃሚ መሆኔ ነው።
ስለዚህ ይሄ የጤና መድህን እስከ መጨረሻው ድረስ፣ እስከ ቀበሌ እስከ ፌዴራል ድረስ ማለት ነው። እንኳንም ሊጠፋ ሊቀየር ቀርቶ አይደለም፣ ጭራሽ እየተበረታታ እየተጠናከረ ምስክሩ እየተሰጠበት ሊሄድ ይገባል ማለት ነው። መጀመሪያ ያው አባልነት በ2008 ነው ብያለሁኝ። ተጠቃሚ የሆንኩበት ግን ከ2009 ጀምሬ ያለሁኝ። ከ2009 ጀምሬ እስካሁን እስከ 2011 ሰኔ ወር ድረስ 75 ሺህ ብር ራሱ የጤና መድህን ለኔ ትልቅ ድጋፍ አድርጎ ህይወቴን አትርፎልኛል ማለት ነው። 75 ሺህ ብር ወጪ ምናምን ነገር ሆኗል ማለት ነው በእኔ። ስለዚህ እኔ አሁን ይህን እድል ራሱ እየተጠቀምኩ እገኛለሁኝ። ማንኛውም ሰው ደግሞ ያላወቀውን ሁሉ እያሳወቅኩኝ ወላ የለም በወረዳ ቀርቶ የለም እስከ ክልል ድረስ ራሱ እየሄድኩ ራሱ ምስክርነት ብሰጥና ባስተምር ራሱ በጣም ደስ ይለኛል ማለት ነው። ምንም የሚስተካከል ነገር የለውም። ይሄ በጣም ዘመናዊ ነው። ዘመናዊነቱ ምንድን ነው? የጤና መድህን ተብሎ እንኳ ራሱ ቢያንስ በሆስፒታል ይሄ የሚያገለግለው በመንግስት ሆስፒታል ብቻ ነው። ነገር ግን በመንግስት ብቻ ሳይሆን ራሱ ይሄ በፋርማሲም ራሱ እያገለገለ ነው። ለምንድን ነው ዘመናዊነቱ? በመንግስት አክመን እንኳ መንግስት ሆስፒታል ላይ ራሱ የሆነ መድኃኒቶችን እዛ እጥረት ቢኖርና ለጊዜው ያልገባ ቢሆን እንኳ በግል ገዝተን ራሱ፣ ባይኖር እንኳ ተበድረን ገዝተን ራሱ እያወራረድን ራሱ ወረዳችን ላይ ራሱ ተጠቃሚ እየሆን ነው ማለት ነው። ስለዚህ በጣም እጅግ ዘመናዊነት ራሱ ከዚህ በላይ ዘመናዊ ምንም ነገር የለም ማለት ነው። ስለዚህ ይሄ በባለሙያዎችም ትምህርትም እየተሰጠን ነው ስለ አገልግሎቱ፣ ስለ ጠቀሜታው በቀበሌያችንም እንደገና ደግሞ በአስተዳደርም በማንኛውም በባለሙያ ራሱ በቃ ትልቅ ድጋፍ ምናምን ያው እየተደረገልን ነው ማለት ነው። በቃ ምስክርነትም እየሰጠ ነው ማለት ነው። ስለዚህ እኔ ጤና መድህን ከዚህ በላይ ይስተካከል የምለው ነገር ራሱ በራሴ ራሱ ምንም ነገር የለኝም።
የከላላ ወረዳ ማህበረሰብ አቀፍ ጤና መድህን ተቋም አስተባባሪ አቶ መሐመድ እንድሪስ እንደገለጹት ጤና መድህን የጀመረው መጋቢት 1 2007 ዓ.ም ሲሆን በዚህ በጀት ዓመት የመጀመሪያ ዓመት እንደመሆኑ መጠን የግንዛቤ ፈጠራና የማስተዋወቅ ስራ በመስራት 8004 አባል እንደነበራቸው ተናግረዋል። ከዚያ ወደዚህ ግን ሰው በተግባር ሲያይና ግንዛቤውን በሚገባ ሲረዳ ተጠቃሚ የመሆን ፍላጎት እየጨመረ የመጣ ሲሆን የአባላት መጠንም ጨምሯል ሲሉ አቶ መሐመድ ገልጸዋል። ከጠቀሜታው ባሻገር በጤና ተቋማት የመድኃኒት አቅርቦትና የሕክምና መሳሪያ አለመሟላታቸው ወደ ግል የጤና ተቋም የሚሄዱበትን አግባብ መኖሩን እንደ ችግር አንስተዋል።
ጤና መድህን በእኛ ወረዳ የተጀመረው 2007 መጋቢት 1 ነው የጀመረው። በዛ በጀት ዓመት የመጀመሪያ ዓመት ስለሆነ ሰው ላይ የግንዛቤ ፈጠራ ስራ መስራትና አዲስ ስራ ማስተዋወቅ ስለሆነ ይዘን የወጣ ነው አባል 8004 አባል ነው። 8004 አባል ይዘን የወጣ ነው። ወደ 33 ሺህ ሰው አካባቢ በድግግሞሽ ታክሟል። በዛ በጀት ዓመት እዛ አካባቢ ላይ እንግዲህ የመጀመሪያ ጊዜ ስለሆነ ሰውን ከተግባር እያየ እስከሚረዳ ድረስ ሰፊ የሆነ የቅስቀሳና የግንዛቤ ፈጠራ ስራ ይሰራል። ከባድ challenge ነበር በዘመኑ። ስለዚህ ከነበረን 23 ሺህ አባወራ 8004 ሰው ነው ይዘን መውጣት የቻልነው። ከዛ በኋላ ግን ሰው እያየ እና እየተረዳ ከሌላው እየተማረ ሲመጣ፣ ከተግባር እያየ ሲመጣ ፍላጎቱ እየጨመረ ከአመት ወደ አመት የአባላት ቁጥርም የተጠቃሚውን ቁጥር እየጨመረ ነው የመጣው።
እንደው በአሁኑ ሰዓት
33,371 አባወራ አለን የቤተሰብ ተጠሪ። ከዛ ውስጥ 29 ሺህ አካባቢ የጤና መድህን አባላት አሉ። እነዚህ ከ29 ሺህ ውስጥ 114 ሺህ ሰው በዚህ በጀት አመት ታክሟል፣ በ2011 ማለት ነው። ለሕክምና አገልግሎት የወጣው ወጪ 5 ሚሊዮን 500 ሺህ ብር አካባቢ። ስለዚህ በአገልግሎት ደረጃ ሰው በመጠቀምና በመረዳት ደረጃ ጥሩ እንትን ነው ያለው። ምናልባት በችግር ደረጃ ወይም በፈተና ደረጃ እያጋጠመን ያለው ሁኔታ ምንድን ነው? ጤና ተቋማት ላይ ያለ የመድኃኒት አቅርቦትና የሕክምና መሳሪያ አለመሟላት ሰው ወደ ግል እንዲገዛ ስንወስደው ትንሽ ያን ካልሆነ በስተቀር ጤና መድህን ላይ ያለው ጠቀሜታ በጣም የተረዳበት ሁኔታ ነው ያለው። በወረዳችን ውስጥ 3752 ነጻ ታካሚዎች አሉ። የነዛን ብር ወረዳ 30%፣ ክልል 70% ይከፍላል። የወረዳ 280,044 ብር ይከፈላል። የክልል 663 ሺህ ብር ይከፈላል። በጥቅሉ ወደ 900 ሺህ ብር አካባቢ የነጻ ታካሚ ክፍያ ይፈጸማል። በሌላው ከአባላትና ከክልል እንዲሁም ከወረዳ ከምንሰበስበው ብር 10% የፌዴራል በጀት ድጎማ ከ2011 5663 ብር ገቢ ሆኗል።
የፌዴራል ከሰበሰብነው ብር 10% ነው የሚሰጠን እና በዚህ አግባብ የክልልም የፌዴራል የወረዳም ድርሻ አለበት ማለት ነው። ነጻ ጤና መድህን አባላት ክፍያ ላይ እኛ የስልት የቀየስነው ማህበረሰቡ ወደ ጤና መድህን በፍላጎቱ እንዲመጣ ለማድረግ ሰፊ ግንዛቤ መፍጠር ነው። ሁለተኛ፣ ጤና ተቋማት ላይ የሕክምና መሳሪያና መድኃኒት ለማሟላት የብድር አገልግሎት እንሰጣለን። የበጀት እጥረት እየገጠማቸው ማሟላት የሚቸግራቸው የመድኃኒትና የሕክምና መሳሪያ ችግር እንዳይኖር ብድር ለጤና ተቋሞቻችን እንሰጣለን። በሩብ ዓመት ክፍያ ሲጠይቁ ከዛ ላይ ተቆርጦ የሚቀርበት ሁኔታ እያመቻቸን ማለት ነው። በ2012 በጀት ዓመት አባላት እቅድን በተመለከተ 25864 እድሳት የሚያድሱ አባላት፣ አዲስ አባል 3400 አባላት፣ ነጻ ታካሚ 3752 አባላት፣ በድምሩ 33071 አባላትን አባል ለማድረግ ነው እቅዳችን። ገንዘብ ማሰባሰብን በተመለከተ ከወረዳ አባሎቻችን መሰብሰብ እቅድ የያዝነው ከ6 ሚሊዮን ብር ነው። ከፌዴራል፣ ከወረዳና ከክልል ድጎማ 2 ሚሊዮን ብር ነው። በድምሩ 8 ሚሊዮን 500 ሺህ ብር አካባቢ እቅድ ጥለን ነው የተነሳ ነው።
የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ታደሰ አህመድ በበኩላቸው ጤና መድህን አገልግሎት መስጠት ከመጀመሩ በፊት ህብረተሰባችን ካለው ኑሮ አንጻር ጤንነቱን የመጠበቅ እድሉ አናሳ መሆኑን በመግለጽ አሁን ላይ ከወጪና እንግልት መውጣታቸውንም ገልጸዋል። ከህብረተሰቡ፣ ከመንግስትና ከጤና ተቋማት ምን እንደሚጠበቅ ለማህበረሰቡ ግንዛቤ በመስጠት ሁሉም የህብረተሰብ ክፍል የማዕጤማ አባል እንዲሆንና ሰፊ ንቅናቄና ዝግጅት አድርገን 100% ተጠቃሚ ለማድረግ አቅደን እንሰራለን ብለዋል።
በእርግጥ የጤና መድን የጀመርነው 2007 ነው። ከዛ በፊት የነበረው የህብረተሰባችን ካለው ኑሮ አንጻር ጤናውን የመጠበቅ እድሉ ዝቅተኛ ነበረ። ማለት ገቢያቸው ዝቅተኛ ነው። እንደዚሁም ተደጋጋሚ የሆነ የህመም ችግር ሲያጋጥማቸው መጥተው ለመታከም ፈተና ነበረበት። ነገር ግን ይሄ ጤና መድን ከመጣ ወዲህ ግን ብዙ ህብረተሰብ መታከም የማይችለው ሰው እንዲያውም ምን ይላሉ፣ የቁም ቅሬ ነው፣ ጤና መድን የቁም ቅሬ ነው ብሎ ነው የሚያስቡትና ስለዚህ አሁን ያ የነበረ ስቆቃና ስቃይ አሁን በእርግጠኝነት ብዙ ሰው መፍትሄ አግኝቷል ብዬ አስባለሁ። በተለይ የጤና መድን ግንዛቤ ከመስጠት አንጻር ለህብረተሰቡ በየመድረኩ፣ በየቀበሌው፣ በማንኛውም መድረክ ግንዛቤ እየተሰጠን ያለው ሁኔታ፣ በተለይ ጤና መድን አባል ሲሆን ምንድን ነው የሚጠበቅባቸው፣ ከህብረተሰቡ ምንድን ነው የሚጠበቀው፣ ከመንግስት ምንድን ነው የሚጠበቀው፣ ከጤና ተቋማቶች ምንድን ነው የሚጠበቀው የሚለው ግንዛቤ እየሰጠንና እያስተማርን ያለበት ሁኔታ ነው ያለው። በአሁኑ ሰዓት ወደ 33,074 አካባቢ ህዝብ አባወራ የጤና መድን አባል እንዲሆን ይጠበቃል። ሁሉም ህብረተሰብ የጤና መድን አባል እንዲሆን ሰፊ ንቅናቄና ዝግጅት እያደረግን ያለ ነው። እንዲያውም ዛሬ የጤና መድን የቦርድ አባላቶችን ሰብስበን ከወዲሁ በቅርቡ ግንዛቤውን ጀምረን አባል የማድረግ ስራውን ለመጀመር እቅድ ይዘን ጉባኤ ለመጥራት ያስበናል። ስለዚህ ወደፊት ወደ 71.8 አካባቢ percent ነው ያለ ነው። በቀጣይ 100% በዛ አመት ለመድረስ ዝግጅት አድርገን እየሰራ እንዳለ ሁኔታ ነው።